ሐማስን ጨርሶ ማስወገድ እንጂ የጠቅላይ ሚኒስትርነት ስራዬን ወይም ስልጣኔን ማጣት አልፈልግም። እስራኤል ሐማስን አስወግዳ የጋዛ ሰርጥን ምድር እስከ ግብፅ መዋሰኛ ያለውን መሬት መቆጣጠር አለባት አሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ኔታንያሁ ለኢራንና ለሄዝቦላም ጥብቅ ማስጠንቀቂያ ያሉትን መስጠታቸው ሲሰማ፣ በአሜሪካ የባይደን አስተዳደር ደግሞ ለእስራኤል የ147.5 ሚሊዮን ዶላር የጦር መሳሪያ ድጋፍ መስጠቱ ተገልጧል። በወታደራዊ ትንታኔያቸው ከፍተኛ ላይ ደርሰዋል የሚባልላቸው አካላት ደግሞ እውን ግን እስራኤል በተገቢው ሐማስን አዳክማ በጋዛ ሰርጥ ጦርነት ታሸንፋለች ወይ የሚል ጥያቄ ያነሳሉ። የእስራኤል ጦር ኃይል በበኩሉ በጋዛ ሰርጥ ውጊያው የሐማስን የስለላ መረጃና ማደራጃ ዋናውን ስፍራ መረጃ መስበሩንና እጅግ ጠቃሚ የተባሉ ሰነዶችን ማግኘቱ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እስራኤል ከሐማስ ጋር የገባችበትን ጦርነት በስስ መጋረጃ የተጋረደ እሳት ካልሆነ በስተቀር ጦርነቱ ከኢራን ጋር ነው ይሉታል የወታደራዊ ተንታኞቹ። እንዴት ቢሉ ደግሞ ኢራን በዚያ ቀጠና እየሰነቀችና እያስታጠቀች እስራኤልን የምታስወጋቸው ኃይሎች ስፍር ቁጥር የላቸውምና ነው ይሏቸዋል። ከሊባኖስና ሶሪያ ምድር መሬቱን ነክሰው የሚዋጉት ከአፍጋኒስታን፣ ከፓኪስታን፣ ከሶሪያና ከሊባኖስ አንድ ግንባር የፈጠሩት የሄዝቦላ ኃይሎች ብቻ ግዙፍ መጠን ያለው ሰራዊትና ምናልባትም እስከ 200,000 የሚደርስ ሮኬቶችና ሚሳይሎች አሏቸው ነው የሚባለው። ሄዝቦላ በአረብኛው የእግዚአብሔር አካል ወይም በእንግሊዘኛው The Party of God የሚል ትርጉም ያለው ሲሆን የተመሰረተው ደግሞ እንደ አውሮፓውያኑ አቆጣጠር በ1985 መሆኑ ይታወቃል። ያ ኃይል ደግሞ ሙሉ በሙሉ የኢራን ኃይል ነው ሲሉ የሚገልጡት ብዙዎች ናቸው። ኢራን በየመን ሀውቲዎችን፣ በኢራቅ የካታይብ ሄዝቦላና ሌሎች ስያሜ ያልተሰጣቸውን ታጣቂ ኃይሎች በእስራኤል ላይ ማሰማራቷ ይነገራል። የኢራን ግራ ክንፍ አክራሪዎችና ሌሎች ኃይሎች በጸረ ኢምፔሪያሊስት ትግል ስም ምዕራባውያኑን በጥላቻ ፈርጀው የምዕራባውያኑ ወዳጅ ናት የሚሏትን እስራኤልን ለማጥቃት ሾተላቸውን መሳላቸው ይታወሳል። ከዚያ ከቀዝቃዛው ጦርነት ጀምሮ በፍልስጤማውያኑ ትግል ጉልህ ድርሻ የነበራቸውና የፍልስጤም ነጻ አውጪ ግንባርን የመሰረቱት ሰው ያሲር አራፋት በኢራናውያኑ ዘንድ እንደ አንድ እንቅፋት ወይም መሰናከል ነበረና የሚታዩት። ከ1979 አውሮፓውያኑ የኢራን ኢስላማዊ አብዮት በኋላ ያሲር አራፋትን ከኢራን አያቶላዎች ጋር ለማገናኘት በተሰራው ብርቱ ስራ አራፋት በጸረ እስራኤል ትግላቸው ከአያቶላዎቹ ጠንካራ ድጋፍ እንደሚደረግላቸው ተነግሯቸው ወደ ናብሉስ መመለሳቸው ይታወሳል። በዚያን የኢራኑ አያቶላና የፍልስጤማኑ መሪ ያሲር አራፋት ውይይት ወቅት ታዲያ አያቶላው ድንገቱን ግንፍል ብርቅ ብሎባቸው ኖሮ እንዲህ አሉ። የቁድስን ጦር ኃይል እንመሰርታለን ያችን አሉ ደጋገሙና አያቶላው ቶሎ ከአፋቸው ሊያወጧት ከቶም የስሟን መጠሪያ ፊደላት ለመጥራት ጎምዛዛና ፍላት የሆነችባቸውን እስራኤልን አሏት። ጽዮናዊት እስራኤልን ከምድሪቱ ገጽ እናጠፋታለን፣ በዚያ በእስራኤል ስፍራ የኢራኑን እስላማዊ መንግስት እንመሰርታለን ነበር ያሉት። በዚያ የኢራን አያቶላዎች አቋም ታዲያ ፍልስጤማውያን ብዙ ትግል አድርገው ደማቸውን አፍስሰው ለፍልስጤማውያኑ ያመጡላቸው አንዳች ጠብታ ለውጥ የለም። ያንን ያዩት ያሲር አራፋት ወደ ልቦናቸው መለስ ብለው ከእስራኤል ባለስልጣናት ጋር መወያየትን መምረጣቸውን በታሪክ የሰፈረ ሐቅ ነው። የፍልስጤማውያኑ ፕሬዚደንት ከተወለዱበት የመጠሪያ ስያሜያቸው መሐመድ አብድ አልራኡፍ አልአራፋት አልቀድዋ ወይም ያሲር፣ በትግል ሜዳ መጠሪያቸው አቡ አማር በአውሮፓውያኑ በ2004 እስከ ሞቱ ድረስ በከፍተኛ የዲፕሎማሲ ጥረት የፍልስጤማውያኑን ጉዳይ ለመፍታት የታገሉ ሰው መሆናቸው በታሪክ የሰፈረ ሐቅ ነው። የእስራኤልና የፍልስጤማውያኑ ለዘመናት የዘለቀ ችግር መፍትሄ አጥቷል። የመሬት ጉዳይ የእሳት ምድጃው የሆኑት ሁለቱ ወገኖች በተለይም ፍልስጤማውያኑ በተለያዩ ተዋጊ አንጃዎች ተደራጅተው በእስራኤል ላይ ትልቅና ሰፊ ጥቃት መያዛቸው ይታያል። ዛሬ ዛሬ ይብሱን የፍልስጤማውያኑ ተዋጊ አንጃዎች ከኢራን ትጥቅና ስንቅ እንዲሁም ትዕዛዝ እየተቀበሉ በእስራኤልና በአሜሪካ ላይ ፋታ የለሽ ጥቃት መጀመራቸውን የዓለም የብዙሃን መገናኛ ዘገባዎች በዝርዝር ይገልጣሉ። እንደ አብነት እንኳን እስራኤል ከሐማስ ጋር የገባችበትን ጦርነት በሐማስ የበላይነት ይጠናቀቅ ዘንድ የየመን አማጽያን ሀውቲዎች ለአሜሪካ ልዩና የማይገለጥ ጥላቻና እንዳለሙት ቢሳካላቸው ውድም አድርጎ የማጥፋት ጽኑ ዓላማ እንዳላቸው ይገለጣል። ሀውቲዎች ከአሜሪካ ነጥለው የማያዩዋት እስራኤልንም ቢሆን ሁለቱን አሜሪካና እስራኤልን black history full of criminality ሲሉ ይገልጧቸዋል። ሀውቲዎች ይላሉ የተረገመችውን የአሜሪካ የታላቁን ሰይጣን እንዲሁም በአረቡና በኢስላሙ ዓለም ልብ በመካከለኛው ምስራቅ የምትገኘዋ ካንሰር ይሏታል እስራኤልን መሆኑ ነው። የሁለቱን ዱካና ፈለግ የሚከተል ቢኖር የአሜሪካና የእስራኤልን ታሪክ አንድ ነው፣ ያውም ጨለማና ወንጀል ብቻ ነው ሲሉ በምሬት ይገልጧቸዋል። ሀውቲዎች የአሜሪካንና የእስራኤልን መንግስታት የባለፈው ቢሉ የአሁኑና የመጪው ታሪካቸው በወንጀል የተሞላ ነው ብለዋቸዋል። ዛሬ በተሰማ ዜና ደግሞ የአሜሪካ የባህር ኃይል የጦር ሄሊኮፕተሮች በቀይ ባህር የመርከቦች ዝውውር ስጋት በጋረጡት የየመን ሀውቲዎች ላይ ጥቃት መፈጸማቸውና በጣም በርካታ የሀውቲ ኃይሎች መግደላቸው ተነግሯል። ትናንት አመሻሽ ላይ የሀውቲ ኃይሎች በቀይ ባህር የጭነት ማመላለሻ መርከብ ላይ ጥቃት መፈጸማቸውን ተከትሎ የአሜሪካ ሄሊኮፕተሮች ብርቱ ጥቃት ፈጽመው በጣም በርካታ የሀውቲ ኃይሎችን ገድለዋል ሲል የአሜሪካ ጦር ኃይል ማብራሪያ ሰጥቷል። በመካከለኛው ምስራቅ ቀጠና መልህቋን ጥላ የቆመችዋ ዩኤስኤስ ግሬቭሊ የጦር መርከብ መጀመሪያ ላይ ከሀውቲዎች የተተኮሱ ሁለት የባላስቲክ ሚሳይሎችን መትተው ማምከናቸው ሲገለጥ፣ ሀውቲዎች በደቡባዊ የቀይ ባህር የሲንጋፖርን ሰንደቅ ዓላማ ስታውለበልብ የነበረችዋን የማይሪስክ ሃንግዙን የጭነት መርከብ በሚሳይል ከመቱ በኋላም በአራት ትናንሽ ጀልባዎች ተጠግተው በነፍስ ወከፍ መሳሪያ ማጥቃታቸውን የአሜሪካ ባህር ኃይል አስታውቋል። አሜሪካ በቀይ ባህር ካሰፈረቻት ሌላዋና ከዩኤስኤስ ድዋይት ዲ አይዘንሃወር የጦር አውሮፕላን ተሸካሚ ጦር መርከቧ ላይ የተነሱት የአሜሪካዎቹ የጦር ሄሊኮፕተሮች መጀመሪያ የቃል ማስጠንቀቂያ ከሰጡ በኋላ በቀጥታ በጥቃት አድራሾቹ ላይ መተኮሳቸውና የሀውቲ ኃይሎችን መግደላቸውን አስታውቀዋል። በዚያ የደቡባዊ ቀይ ባህር የሀውቲዎችና የአሜሪካ ኃይሎች ብርቱ ፍጥጫ ታዲያ በአሜሪካ በኩል የደረሰ አንዳች ጉዳት እንደሌለ ሲነገር፣ በሀውቲዎች ወገን ግን 10 አባላቶቻቸው መገደላቸውን ሀውቲዎች ራሳቸው አረጋግጠዋል ነው የተባለው። የሀውቲ ኃይሎች በቀይ ባህር የመርከቦች ጥቃት ከጀመሩበት ከህዳር 19 አውሮፓውያኑ ጀምሮ የትናንትናው ጥቃታቸው 23ኛው መሆኑን በመካከለኛው ምስራቅ የአሜሪካ እዝ አስታውቋል። የቀይ ባህር የውሃ አካል በስዊዝ ካናል በመገናኘት የዓለም የንግድ መርከቦች በተለይም በእስያና በአውሮፓ መካከል የሚደረገውን 12% የያዘ መሆኑ ይገለጣል። አሜሪካ በቀይ ባህር ወጥመዳቸውን ባጠመዱት የየመን ሀውቲዎች ላይ የጥቃት ዘመቻዋን ያወጀችው ከባለፈው አውሮፓውያኑ ታህሳስ 19 2023 ጀምሮ ሲሆን የ20 ሀገራትን ግንባር በማጣመር ነው። በእስራኤልና በሐማስ መካከል ከተጀመረው ከባድ ጦርነት ወዲህ የድፍን መካከለኛው ምስራቅ ቀጠና መተረማመሱ ይነገራል። በእስራኤል ላይ ጥቃቱን ያጠናከረው የሄዝቦላ ኃይል የጦር መሳሪያ ምንጩ ኢራን ናት ስትል ነው እስራኤል ኢራንን ያስጠነቀቀችው። ሄዝቦላ በሰጠው መግለጫ ደግሞ አራቱ አባላቶቹ መገደላቸውን ሲያሳይ የትና መቼ እንደተገደሉ ግን ያለው ነገር የለም። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ማብራሪያ የጋዛ ሰርጥ ጦርነት ለወራት ሊቀጥል ይችላል፣ የእኛም ጥቃት በዚያው ልክ ተጠናክሮ ይቀጥላል ነው ያሉት። ኔታንያሁ ቅዳሜ አመሻሽ ላይ ቴልአቪቭ ውስጥ በሰጡት ማብራሪያ የጦር ኃይላቸው በሰሜናዊ የሀገሪቱ ድንበር በሄዝቦላ ኃይል ላይ ከፍተኛ ኪሳራ ማድረሱንና የጠላትን ኃይል ሁሉ አሽመድምደነዋል ነው ያሉት። እስራኤል ልክ የዛሬ ሳምንት ሰኞ ዕለት በሶሪያ በፈጸመችው ከባድ የአየር ጥቃት የኢራኑን ቁድስ ጦር ኃይል ከፍተኛ አዛዥ ሳይድ ራዚ ሙሳቪን መግደሏ ይታወሳል። በቀጣይ እስራኤል ኢላማዋ ውስጥ ካስገባቻቸው አካላት በዋናነት ደግሞ የሙሳቪ ቀኝ እጅ የሚባሉት አብዱላሂ አባዲ፣ ዚምሻን አቡ አዳንና ሃዲ ፈይዝ አባዲ መሆናቸውን የኢራን ኢንተርናሽናል ዘገባ በስፋት ያትታል። ሐማስ በበኩሉ ትናንት ከእኩለ ሌሊት በኋላ በሚብተው የአውሮፓውያኑ 2024 አዲስ ዓመት መጀመሪያ ሰዓት ከባድና የተለየ የተባለለት የሮኬት አይነትን በደቡብ እስራኤል ክፍል ማስወንጨፉ ተገልጧል። እስራኤል በሞዲን፣ ረሆቮት፣ ሰዴሮት፣ አሽዶድ እና በሌሎችም ስፍራዎች ለሚኖሩ ዜጎቿ የማስጠንቀቂያ ድምፅ ማሰማቷና በጥቃቱ ምንም አይነት የሞትም ይሁን የመቁሰል አደጋ ያለመድረሱን አስታውቃለች። መኸር ኒውስ ዛሬ ማለዳ ላይ ባሰራጨው ዘገባው ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሁለት የማያስደስቱ ምርጫዎች አጣብቂኝ ውስጥ ገብተዋል ነው ያለው። ትናንት የእስራኤል የጦር ካቢኔ አባላት በተቃውሞ ከኔታንያሁ ጋር አብረው መግለጫ ለመስጠት አሻፈረኝ ማለታቸውን ተከትሎ ክፍተቱ እየሰፋ መሆኑን ደርሼበታለሁ ነው ያለው መኸር ኒውስ። እንደ መኸር ኒውስ ዝርዝር ዘገባ ታዲያ ኔታንያሁ አንድም ስልጣናቸውን በመልቀቅና ሁለትም በሰሩት ወንጀል በፍትህ አደባባይ መቆም አለባቸው ነው ያለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በሰጡት ማብራሪያ ሐማስን ጨርሶ ማስወገድ እንጂ ስልጣኔን መልቀቅ ፈጽሞ አልሻም ነው ያሉት። ኔታንያሁ አጽንኦት በሰጡበት ንግግራቸው የጋዛ ሰርጥ ጦርነት እስከሚጠናቀቅ ድረስ ስልጣናቸውን መልቀቅ እንደማይፈልጉ አስታውቀዋል። ቢቢ በቅዳሜ አመሻሹ የቴልአቪቭ መግለጫቸው እስራኤልን በመራሁባቸው ዘመናት ሀገሪቱ ማጠናከሯን ማየት ይቻላል። ለዚህ ደግሞ ከበርካታ ግንባሮች የሚሰነዘሩ የተለያዩ ጥቃቶችን የእስራኤል ጦር ኃይል መመከት መቻሉ አንድ ማሳያ ነው ሲሉ ተደምጠዋል። የተቃዋሚው የሻቲድ ፓርቲው መሪ ያኢር ላፒድ ኔታንያሁን ስልጣናቸውን ይለቁ ዘንድ ግን በጥብቅ አሳስበዋቸዋል ነው የተባለው። ይህ ቤንያሚን ኔታንያሁ በስልጣናቸው ለመቀጠል አበክሮ መሻት፣ የሊኩድ ፓርቲ አቋም፣ የያኢር ላፒድ ማወትወት፣ የእስራኤል የምርጫ ጉዳይ እንዲሁም የሐማስና የእስራኤል ጦርነት ሁሉም ለጊዜው ውል አልባ ቋጠሮ ሆነዋል። ይህ በእንዲህ እንዳለ የባይደን አስተዳደር ደግሞ ለእስራኤል የ147.5 ሚሊዮን ዶላር የጦር መሳሪያ ድጋፍ መልቀቁን አስታውቋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አሩትስ ሼቫን፣ ዩናይት ኒውስን፣ ጋልፍ ቱዴይን፣ ፎክስ ኒውስን፣ ኢየሩሳሌም ፖስትን፣ አልጀዚራን፣ ሲኤንኤንን፣ ቢቢሲን፣ አውትሉክንና ዘ ታይምስ ኦፍ እስራኤልን ተጠቅመናል።